ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦች፣ የምወዳችሁና የማከብራችሁ እንዴት አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ከትንሽ ጊዜ መጠፋፈት በኋላ ተመልሼ መጥቻለሁኝ እና እንዴት ናችሁ? እኔ በጣም ደህና ነኝ። Like share ያደርጋችሁ ለምታበረታቱኝ ምስጋና ከልብ ነው። አሁንም like share አድርጎ እስኪ ትናንትና ስለዚህ ነገር ትንሽ ልበልና አንዳንድ ሰዎች የሆነ ትንሽ እንትን ላይ ሲወጡ ሰውን ይንቃሉና በዚህ ጉዳይ እኛ ደግሞ አንዳንድ እንደ ሙክታር ያለ ደመላሽ፣ አዛኝ፣ ሮሮህ ጀግና ወንድም አለን። ይሄ ሰውዬ፣ ይሄ አንድ ብር የሚባለው ሰውዬ ተዚህ ቀደም በሆነ ሚዲያ ላይ ቀርቦ ምን ሲል ነበረ? በእናትህ በ40 ዓመትህ ከእናትህ ቤት ጺምህን አትላጭ እና ምናምን እያለ ሲመጻደቅ ነበረ፣ በወጣቱ ላይ ማለት ነው። እና በዛ ጉዳይ ላይ ብዙ ወጣቶች የመሰላቸውን የራሳቸውን አስተሳሰብ ሰጥተውበታል ማለት ነው። እና አሁን ላይ ዱንያ እንግዲህ አንዱ ያገኛል፣ አንዱ ያጣል፣ አንዱ በልጅነቱ ሀብታም ይሆናል፣ በልጅነቱ ትዳሩም ሀብቱም ስኬታማ ይሆናል። አንዱ ደግሞ እንደዚሁ እንደ እየለፋ የማይሳካለት አለ። የእድል ጉዳይና የገንዘብ ጉዳይ ሲሆን ማለት ነው። እና ትናንትና ምን አለ? እኔ እንኳን ላይ የለሁም ነበረ። ምንድን አለ? እነዚህን ሰዎች አሜሪካና እስራኤል አሜሪካ የምትደበድባቸው ትክክል ናት። አሁን አንድ ሕሊና ያለው ሰው፣ አንድ አእምሮ ያለው ሰው በፍልስጤም ጉዳይ እንደው እርቦት የሚያውቅ ሰው፣ ችግርን የሚያውቅ ሰው፣ ከቤት ንብረት መፈናቀል የሚያውቅ ሰው እንዴት እንደዚህ ይላል? ይሄ የወረደ የዘቀጠ አስተሳሰብ ያላቸው ሰዎች አሁን ፍልስጤም እና እነዚህ የሙስሊም ሀገሮች ሲደበደቡ አንዳንድ ደካማ አስተሳሰብ ያላቸው ሰዎች ደስ ይላቸዋል። እንደነዚህ ያሉ ርካሾች ማለት ነው። እና በዚህ ጉዳይ አብዛኛውን ነገር ችግር ያለባቸው፣ አንድነት የሌላቸው የኛ የሙስሊሞች ናቸው። አብዛኛዎቹ ጎበዝ ቢሆኑም ማሻላህ ተባረከላህ። እኔ ሙክታርን ጀዛኩሙላህ ኸይር፣ አላህ የምትሰጠው አትጣ፣ ዱንያ ኸይርሃን አላህ ያሳምርልህ። ብዙ ጊዜ በባለፈ አይቼዋለሁ። ብዙ ፍልስጤማውያን፣ ሶሪያውያን እንደዚህ እሱ ቤት እየገቡ ብዙ game ለእኔ አትስጡኝ ለእነሱ ስጧቸው እያለ አየዋለሁ ማለት ነው። እና ቲክቶክ አንድ ጥሩ ነገሩ እንደዚህን ሰዎችን ለመርዳት፣ ሰዎችን ችግር ለመቅረፍ፣ ሰዎች ጋር እንትን ለማለት በጣም አሪፍ ነው። እና እንደዚህ አይነቶቹ ደግሞ በሰው እንትን እውቅናን ገንዘብን ለምነው ለማኝ ሁላ ማለት ነው። የለመኑትን እንኳን ራሱ ምን ማድረግ እንትን ምን በቃ ተዲሃ ለምነው፣ የሚለምኑት እኮ ተዲሃ ነው። ተዲሃ ለምነው መልሰው ድሃን ይንቁበታል። Tap tap አድርጉ እያሉ በስደት ዓለም ያለውን ሰው አንዳንድ ብር የሚለምኑት እነሱ ናቸው እኮ ለማኝ ሁላ። እና ውድ እህት ወንድሞቼ፣ እኛ ራሳችን ሰውን እንሰቅላለን፣ ራሳችን ለራሳችን ደግሞ መሰደቢያ ይሆነናል። በተለይ የሙስሊሞች ጉዳይ ከጊዜ ወደ ጊዜ እያሳሰበ እያስጠላ ምናምን ነው የሚሄደው። አንድ ነገር በቃ በተለይ በተለይ በቃ ደዩስ እየሆነ ነው የሚሄደው። ለዲኑ ያላቸው ስሜት፣ ለዲናቸው ያላቸው ፍቅር ይህን ያህል እየሆነ ነው የሚሄደው። ምንም እንኳን ወንጀለኛ፣ ምንም እንኳን ለዲናችን ደካማ ቢሆን ዲናችን ሲነካ ይሄ እኮ እሱ እኮ እነዚህ ሰዎች እኮ ሙስሊም ስለሆኑ እኮ ነው እንደዚያ ያለው። ይሄ የማይረባ ማለት ነው። እና ደቡብ ሙክታር ያሉ ወንድሞቻችን ደግሞ ማበረታታት መቻል አለብን። የሰው ልጅ ገንዘብ ይገኛል፣ ይታጣል። እነዚህ ሰዎች ደግሞ ነገ ሀገራቸው ሰላም ሆኖ፣ እነዚህ ሰዎች እኮ ባለ ኢማራ፣ ባለ ቤት፣ ባለ ሁሉን ነገር ነበሩ። ይሄ የተረገመ ጦርነት ነው እንደዚህ ያደረጋቸው እና ለዚህ የተዳረጉት ማለት ነው። እና አንዳንድ ሰዎች ነገ በእኛ ምን እንደሚመጣ አታውቁም። ዱንያ ፈተና ናት፣ የፈተና ጊዜ ነው። አሁን ላይ ደግሞ ያያችሁት ነው በሀገራችንም ያለውን ነገር እና አላህ ሰላሙን እንዲያመጣልን። ከጦርነት የሚገኝ ጥቅም አንድ ነገር የለም። ጦርነት የሚጠቀመው ባለስልጣናትና መሳሪያ የሚሸጥ ሀገር ብቻ ነው። የድሃ ልጅ ያልቃል። ሀብታም ንግዱ ይስተጓጎላል። ድሃ ልጁን ያጣል። መሬቱን ያጣ እንትኑን መሬቱ እንዳያርስ ያደርጋል። ሱቁ ይዘጋል፣ መኪና ይቃጠላል። ከጦርነት አንድ አንድ ትርፍ የለም። እያንዳንድ የዚህ ጎራ ለአንድ በአንድ በአንድ እንትን የራስህን ቤተሰብ አርቀህ ከሰለጠነ ሀገር ምናምን አስቀምጠህ ያበዛ ወጣ ያበዛ ገባ እያለ በዩቱብ በቲክቶክ መርዙን ይረጫል ይረጫል። ከዛ በኋላ ነገሩን ይቆሰቁሳል። ነገሩ የተፈጠረ በኋላ እነሱ ጥቅማቸውን አግኝተው የዩቱቦቹም ዩቱባቸውን ሸቅለው ቲክቶኮቹም ቲክቶካቸውን ሸቅለው በቃ ዘወር ይላሉ ማለት ነው። አሁን ታዩ ከሆነ በባለፈ አመት ስለ እኛ ስለ አማራ ክልል ስለ ፋኖ ደጋፊነት በጣም ብዙ ነገር እየተባለ ነበር። አማራ ሆነህ ራሱ ፋኖን የማትደግፍ ከሆነ ሚዲያ ላይም እንትን ላይም ተጽዕኖ እየተፈጠረ ነበር ራሱ። እና ግን እነዚህ ሰዎች አሁን ላይ እነዛ የአማራ ፋኖ ተቆርቋሪ ነን የሚሉት በተለያየ ነገር ገንዘባቸውን ሸከፉ ሸከፉ፣ አሁን የሉም። ድምጣቸውን አጥፍቶ ዝም። የሚፈልጉትን ነገር አገኘዋ። ወይ ታዋቂነት ነው ወይ ገንዘብ ነበር የፈለጉት እንጂ ለአማራ ሕዝብ አስበው አይደለም። በአማራ ሕዝብ እየተራበ እያለቀ እነሱ ግን በተንጣለለ ቤት ተቀምጠው ተህዝብ ብር ሸክፈው ይህን የዋህ ህዝብ አታለው እነሱ መኪና ቤት ይገዙበታል ማለት ነው። እና ውድ እህት ወንድሞቼ መብሰል ማወቅ አለብን። ኧረ ተው፣ ማንን መርዳት እንዳለብን፣ ማንን ማሳደግ እንዳለብን እስበሳችን እንኳን በስደት ያላችሁ ሰዎች እንኳን ብትተጋገዙ ብትረዳዱ ጥሩ ነው ባይነኝ። ይሄ እንደዚህ አይነት የረከሰ አስተሳሰብ አለው ሰው ጋራ እኛ ምናችንም አይመለከት። እና በሌላ ቪዲዮ እስከምንገናኝ መልካም ሳምንት፣ መልካም ጅሙዓ ተመኘሁላችሁ። ሁላችንም ሀገራችንም ሰላም ያደርግልን እና like share አድርጉልኝ። እወዳችኋለሁ። አመሰግናለሁ ውድ ቤተሰቦች።